ማለት YouTuber ኡ ኤፍሬም ታውቁታላችሁ። ሳማት ተብሎ በጣም ትልቅ ነገር አድርጋው ነው ያወራችሁ። ሰላም ሰላም፣ ውድ የዩቲዩብ ቻናል ተመልካቾች እንዴት ናችሁ? እኔ እግዚአብሔር ይመስገን አለሁ። ዛሬ እንግዲህ ባለመዳችሁት፣ እኔም ባለመድኩት፣ እናንተም ባለመዳችሁት መንገድ መጥቻለሁኝ። ማለት ቢሮ ውስጥ ሆኜ ነው፣ እንደ ድንገት የሆነ ቪዲዮ አይቼ ሀሳብ ለመስጠት ያክል ነው። ማለት social media ላይ ሰሞኑን ሲሰራጭ የነበረ ነገር አለ። የሆነ ፎቶ እየተሰራጨ ነበር መሰለኝ። ማለት YouTuber ኡ ኤፍሬም ታውቁታላችሁ እና የእሱ ፎቶ እየተሰራጨ ነበር። በየፌስቡክ ላይ አለ፣ ኢንስታግራም ላይ፣ ዩቲዩብ ላይ እያየነው ነው። እና እህቱ የተንቢ የሆነ ያለችው ነገር አለ እሱን ፎቶ አስመልክታ እና ያ ነገር ተገቢ ነው ወይ ብላችሁ ታስባላችሁ እናንተ እንደ ተመልካች፣ እኔም እንደ YouTuber እንዴት እንደዛ ልታረግ ቻለች? ማለት እህቱ ነች፣ አደባባይ ላይ ሳይሆን ጠርታ ራሷ ጋር ለምን አልተቆጣችሁም? ማለት አደባባይ ላይ የወንድምን ገበና ይዞ ወጥቶ ወንድምን መውቀስ ይሻላል ወይስ ጠርቶ ልክ አይደለም ይሄ መንገድ እየሄድክበት ያለው መንገድ ልክ አይደለም? በእርግጥ እሱም እኮ ጥፋት ላይኖርበት ይችላል። ማለት ፍቅር ይሉኝታ አያውቅም፣ እፍረት የሰውን ስሜት ምናምን እንድትመለከት አያደርግም። ማለት የራስህን በቃ ፍቅር ማለት ሌላ ዓለም እንደማለት ነው። እሱንም መረዳት አለብን ብዬ አስባለሁ። ማለት እሱ አስቦትም ላይሆን ይችላል። ያው ፍቅር ነው። ፍቅር ደግሞ ወጣት ስትሆን ሁላችንም፣ ግን እሱ በይበልጥ social media influencer ስለሆነ ይሄ ነገር የጸናበት ብዬ እንትን እላለሁኝ። ማለት እሷም እንደዚህ ማድረግ አልነበረባትም። በጣም ትልቅ ነገር አድርጋው ነው ያወራችው። ይሄ አሳፋሪ ትልቅ ነገር እንዳረገ ስለነሱ ማውራት ይቀለናል አሁን አሁን ወይስ ስለሱ ሳማት ተብሎ እርግጥ ነው በኢትዮጵያ ባህል እንደ ቤተሰብ ማይሆን ነገር ነው ያደረገው። ማለት ይሄና excess አጋነን ምናምን ማውራት ይገባናል ብዬ አላስብም። እንደ ሀሳብ አንቺም እህት ነሽ ማለት ምላሽ ልትሰጪበት ትችያለሽ። እህት ነሽ ና ብለሽ መቅጣትም ካለብሽ በምትቀጪው መንገድ መቅጣት ነው እንጂ አደባባይ ላይ አንቺም live ገብተሽ አንተ የወንድም አሰዳቢ ምናምን አይባልም። እንደዚህ social media ላይ የወንድምን ገበና ይዞ የቤተሰብን ገበና ይዞ ወጥቶ እንደዚህ መናገር ተገቢ አይደለም ብዬ አስባለሁ። በአንቺም በኩል የሆነ ልክ የሆነ ነገር አለ ማለት ወንድምን እንደ መቅጣት ምናምን ልክ ነሽ፣ ሀሳብሽ ልክ ነው። ግን አደባባይ ላይ ባይሆን social media ላይ ባይሆን እሱ ላይም ተጽዕኖ ያደርግበታል ማለት እሱም እንትን ነው social media ላይ ይንቀሳቀሳል እና ተጽዕኖ አለው። ተጽዕኖውን አላሰብሽም ወይ አንቺ ይሄን ነገር ስታወሪ ቤተሰቡ እንደዚህ አይነት ነገር ካደረገው ሌላውስ እኛ ገበናችንን ካልተሸፋፈንን ማለት እህቱ ነሽ አንቺ ገበናውን ካልሸፈንሽለት እሱ ያንቺን ገበና ካልሸፈነ እንዴት ነው የሚሆነው ብለሽ አስበሽ ነው ይሄን ነገር ያወራሽው። Live ላይስ ያው ሁሉ ሰው 1500 ሰው ምናምን ሰብስበሽ እንደዚህ ማለትሽ ተገቢ ነው ወይ እንደ ሀሳብ ማለት ከዚህ ስህተት መታረም አለብን ብዬ ስለማስብ ማለት ነው። እና ኤፍሬምም የሆነ ያደረገው ነገር እንደ ባህል እንደ ኢትዮጵያ ባህል ወግ ምናምን ልክ አይደለም ያደረገው ነገር social media ላይ መውጣት የሌለበት ነገር ይዞ ወጥቷል። ይሄን ያክል የሚጋነን ነገር ባይሆንም ማለት ነው። እና ይሄን ነገር እንዴት አየሹ ተመልካቾች፣ እናንተስ እንዴት አያችሁት? ይሄ ነገር ማለት እሷ ናት ልክ ወይስ እሱ ነው ልክ? ማን ነው ልክ? እዚች ጋር ልክ ነኝ ብሎ ያሰበው ሰው ልክ ነው ወይ ያወራው ነገር ብዬ አስባለሁ። እኔ እንጃ በዚህ ነገር ምላሽ ብትሰጡበትና ነገሩ ቢረግብ አሪፍ ነው እላለሁ። ማለት ብዙ ሰው ቀይን አንስቶ እንደ ትልቅ ነገር በቃ እንትን እያለው ነውና እናንተ ስለ ቤተሰቦቹ አትጨነቁም ወይ? ያቺስ ልጅ ምን ይሰማታል? በዚህ ያክል ደረጃ ስታወሪ አንቺ ማለት እሱም social media ላይ ከመልቀቁ በፊት ስለ ልጅቷ ስሜት አስባችኋል ወይ? ከሆነ በኋላስ ለምን እንደዚህ አስፈለገ? እንደዚህ ማውራት ለምን አስፈለገ? ያንን ነገር ሸፈና አድርጎ ማለፍ እየተቻለ ለምን እንደዚህ ማድረግ ተፈለገ የሚለውን ሀሳብ ለማንሳት ነው። ተመልካቾች እናንተም የምትሉት ነገር ካለ comment section ላይ እየገባችሁ እንደዚህ ባይሆን ምናምን ያው ሀሳባችሁን ማለትም ለእሷም አድርሱላት። ተገቢ አይደለም ብዬ ስለማስብ ነው። እኔ ከሷ አላቅም፣ ከነሱ የተሻለ ነገር ኖሮኝ ምናምን ከሷ የተሻለ እውቀት ምናምን ነገር ኖሮኝ አይደለም። ግን ያው እንደ ታናሽም ተገቢ እንዳልሆነ ለመናገር ብቻ ነው እንጂ ከሷ የተሻለ ነገር ኖሮኝ አይደለም። ምናልባት እሷ ከደረሳት መልስ እንድሰጥበትና ልክ ነኝ ወይስ እኔ ልክ አይደለም? ያወራሁት ነገርስ ጥፋት ካለውም ይቅርታ። በዚህ አጋጣሚ ያወራሁት ነገር ጥፋት ካለ ኤፍሬምንም የተንቢንም ይቅርታ። ሀሳብ ለመስጠት ብቻ ነው። በጣም ነው የምወዳችሁ። ሲጀመር እናንተን እያየን ነው ሁላችንም የተነሳ ነው። በጣም ነው የምንወዳችሁ የተንቢ፣ ኤፍሬም በጣም እውነት መልካም ሰዎች ናቸው። እናውቃቸዋለን ሁላችን እዚሁ አካባቢ ቡታጀራ ላይ በዩቲዩብ እየተንቀሳቀሱ ያሉ ምርጥ ልጆቻችን ናቸው። በጣም እንወዳችኋለን ለማለት ፈልጋለሁኝ እና አመሰግናለሁ። ያጠፋሁት ነገር ካለ በጣም ይቅርታ። ኤፍሬም፣ የተንቢ በጣም ነው የምወዳችሁ። ቀጣይ እንደዚህ እንደማይደገም እርግጠኛ ነኝ። በዚሁ አጋጣሚ የተንቢን በጣም ልናመሰግናትና በጣም ትልቅ ቦታ ልንሰጣት ይገባል ብዬ አስባለሁ። ማለት ቡታጀራ ውስጥ የዩቲዩብ ማዕበል ማለት ይቻላል ማዕበል ያስነሳችው እሷ ናት። ማለት በዩቲዩብ ይህን ያክል ነገር ሰው ይዞ እንዲመጣ መንገድ የከፈተች ልጅ ናት። በጣም ነው የምንወዳት። በጣም ብዙ ልጆች እኔም በማውቀው በጣም ብዙ እኛም እሷን አይተን የእሷ ተከታዮችን እያየን ነው እንደዚህ ወደዚህ ለመምጣት ያሰብነው። ማለት ጥሩ ነገር ነው የሰራሽው። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። እና እንደዚህ አይነት ነገር ብቻ አይደለም የተንቢ የምሰራውን ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። በጣም አሪፍ አሪፍ ነገር፣ በጣም መልካም ሰው ናት እና መልካም ነገሮችንም እያወራች አሁን ስለ እነ ብሩክ የሰራችው ቪዲዮ አለ፣ ስለ እነ ፍቅር የሰራችው ቪዲዮ አለ እና በጣም አሪፍ አሪፍ ነገር ማለት እነሱም protect እያደረገቻቸው ነው ማለት የሚመጣባቸውን እንትን ጫናዎች ምናምን እየቀነሰች እንደዚህ እኮ አይደለም ሰው የሚላቸውን ነገሮች ወደ ጎን እያደረገች ትክክለኛውን መንገድ እንዲያዩ እያደረገች ያለች በጣም መልካም ሴት ናት። እና የሆነ አሁን ብቻ በዚህኛው ቪዲዮ ብቻ ትንሽ ቅር ብታሰኘ ነው፣ ግን የተንቢ ማለት በጣም መልካም ሰው፣ በጣም ጥሩ ሰው እና ለብዙ ልጆች የመውጣት ምክንያት የሆነች ሰው ናት። አሁንም በአቅራቢያችን አለች እሷ። በጣም ነው የምንወድሽ። በዚያው አጋጣሚ ስለምታደርጊው ነገር ስላረግሽውም ነገር በጣም ነው የምናመሰግነው። እንወድሻለን። ቀጣይም ብዙ ነገር ትሰሪያለሽ ብለን እንጠብቃለን። ጥሩ ጥሩ ነገሮችን ከአንቺ እንጠብቃለን። የተንቢ በዚህ አጋጣሚ የተንቢን ለማታውቋት የተንቢ ቲዩብ እያላችሁ ገብታችሁ ማየት ትችላላችሁ። እንወድሻለን የተንቢ። መልካም ጊዜ እመኛለሁ ለእኔም ቤተሰቦች። እንግዲህ ይህን ቪዲዮ እያያችሁ ያላችሁ የኔም ቤተሰቦች ያው ለመጀመሪያ ጊዜም እየደረሳችሁ ያላችሁ ሰዎች subscribe እያደረጋችሁ ወደፊት እንዲቀጥል ዝም ብላችሁ የደውል ምልክቷን እየተጫና አመሰግናለሁ። Subscribe ማድረግ እንዳይረሳ። መልካም ጊዜ።
ቅጣትና ምሕረት ዛሬ ሰው ለያዩ፣ አንዱን ከፍለው አንዱን አለፉ እንዳላዩ፣ ይማሩኝ ይክፈሉኝ ሳላውቅ ነገዬን ልክ እንደ